አቤል ለምን አሰማማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም።
ሩታ እባክሽ ትለምንሽ፣ እሺ በይኝ፣ እሺ በይኝ፣ በቃ ችግር የለውም። እሺ እኔና አንቺ እናወራለን። እንሂድ።
በፍጹም እሺ አልልህም።
እኔና አንቺ እናወራለን። እኔና አንቺ እናወራለን።
ምንድን ነው የፈለኩት? ቆይ ልቀቃት።
አይቻልም።
እስኪ አንዱ ያውሩ አንተ።
ማውራትም ከፈለጉ ሌላ
እሺ ያውሩ። እሷ ፈቃደኛ
እኮ ልቀቃት።
አሁን ደስ አይልም።
ፈቃደኛ እኮ ነች።
በቃ ዞር በሉ በእናታችሁ አብርሃም፣ በእናትህ በጣም ነው የሚሰለቸው።
እሺ ላውራ፣ ላውራ፣ ችግር የለውም። አንዴ ላውራ። ነይ።
ምንድን ነው የምታወራት?
የምታወራኝ?
አብርሽ የሆነ ነገር ልቀቃት እስኪ።
አንተ በቃ ልቀቃት። ከዚህ በላይ ምን እስክትሆን ድረስ ነው? በቃ ልቀቃት። ምንድን ነው የምፈልገው? ቆይ
አማችኋል እናንተ እንዴ ልጅቷ
ይሄን ይመጣል አይደል? ከዚህ በላይ ምንድን ነው የምፈልገው?
ታወራው እሷ ማውራት ፈልጋለች።
ምን ነው የምታወራው? እስኪ ንገረኝ። አንድ ነገር ልንገርህ ብሩክ፣ አንተ ስማኝ አብርሃም፣ ምንድን ነው ማውራት የፈለግከው?
ምንም ብሩኬ
እስኪ ስለምን ታወራታለህ? ከዚህ በኋላ ስለምን ታወራታለህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። Like share እያደረጋችሁ የእናንተ ግዳፍ አይለይኝ ማለት ነው። አበረታቱኝ። ቪዲዮዬንም እስከ መጨረሻችሁ እያያችሁ አበረታቱኝ ማለት ነው። ለምታበረታቱኝ ሁሉ ጀዛኪላ ኸይርን ዱዓ አደርግላችኋለሁኝ። ያው እንግዲህ አላህ ነው የሚከፍለው እንጂ ሰው አይከፍልም ማለት ነው። እና ዛሬ የመጣሁት ስለ አብርሽና ስለ ሩታ ነው። አብርሽና ሩታ ትናንትና ባያችሁት ቪዲዮ ላይ ያው ምርመራ ተመርምሮ ያው ልጅህ የሱ ነው ተብሏል። እንግዲህ ያው እውነትም ውሸትም ሊሆን ይችላል። ውስጥ ላይ እንዳልቀርጽ አርገውኛል ምናምን ብሏል። ያኔ ሕግና ደንብ አለው በነገራችን ላይ እንትን ላይሉ ይችላሉ፣ ላይፈቅዱ ይችላሉ። አንዳንድ ቦታ ላይ ያው ሕግም እንትን ይከለክላል ማለት ነው። እና እንግዲህ አልተቀረጸም። እንግዲህ አብርሽ ስሜታዊ ሆኗል፣ በጣም ተናዷል። ያው እሷም ደግሞ እውነት አለኝ እያለች ነው ልጅ ማይደስ፣ አብርሽም እውነት አለኝ ብለዋል። እንግዲህ ወደፊት መቼም እውነት ተደብቃ አትቀርም፣ ትወጣለች። እርግጠኛ ነኝ እኔ እውነት ነው ብዬ አላምንም። ምክንያቱም አብርሽ እንዴት አያውቅም ብዬ ነው የማምነው። እንግዲህ አብርሽ ወንድማችን ተረጋጋ፣ ሩታዬም እንግዲህ ተረጋጊ ነው የምለው። ሁላችሁም ተረጋግታችሁ አስባችሁ ብትነጋገሩ። እስኪ ቆይ ወንድሞቿ እስኪ ነጻነት ስጧቸው። እስኪ እነሱ ራሳቸው ተረጋግተው ራሳቸውን አዳምጠው በቃ ይመካከሩ። ሩታ ማለት ወንድሞቿ በዚህ ልክ ርቀት የሄዱት ለምንድን ነው? በእርግጥ ወንድሞቿ ናቸው። ለሰው ለእሱ አስበው ሊሆን ይችላል። አኪድ ለእሱ አስበው ሊሆን ይችላል፣ እህቶቿ ስለሆኑ ማለት ነው። ወላክን ግን በዚህ ልክ የእህታቸውን ትዳር አደጋ ላይ እየጣሉ ነው ያሉት። ምክንያቱም በጣም እኔ እንጃ ትናንትና አብርሽ እኔ በጣም እንትን ብለዋል፣ ተናዷል። እዛ ላይ አሳዝኖኛል። ሩታዬም እንደዚህ በአለት ነው ያተያዘችው። እንግዲህ አላህ በሰላም እንትን ይበላል። ግን ጭቅጭቅ ጥሩ አይደለም። በቃ ተነጋገሩ ማለት ፈገግታችሁን አፈቀን። በቃ ተነጋገሩና ችግሮቹን ፍቱ። ችግሮችን ፍቱ ማለት ነው። ማለቴ በቃ በዚህ ልክ ወንድሞቿ ርቀት የሄዱበት ምክንያት ምንድን ነው? ምክንያታቸው ምንድን ነው? ለእህታቸው አስበው ነው? እውነት ከነሱ ጋር ከእሷ ጋር እንዲኖር አይፈልጉም እና ነው እንዴ? ይሄ ነገር ቤተሰብ ይግባበት ባይነኝ ማለት ነው። ወንድሞቿ ያልሆነ ቦታ እየበጠበጧት ነው ያሉት። በቃ ራስሽ ወስኔ እና ደግሞ አብርሽ ደግሞ ማለት አንዳንዴ እኮ ወይም ደብቆች ሊሆን ይችላል ማለቴ አለማጣት ፈርቶ። ተረጁ ሩታዬ ተረጁ፣ የምር ተረጁ። ትዳርሽን አደጋ ላይ እየጣልሽ ነው ያለሽው። በቃ ተነጋገሩ፣ ችግሮቹን ፍቱ። የማይፈታ ነገር የለም። ከጭንቀት በኋላ ደስታ አለ። በቃ አንቺ የወንድሞችሽን በቃ እንትን ብለሽ ራስሽን አዳምጪ። አብርሽም ተረጋጋ። መጀመሪያ እንደውም ከትናንትና ወዲያ የተለቀቀው ቪዲዮ አንድ ወንድማችሁ ተረጋጉ፣ ለሚመጣው ነገር ተዘጋጅ እያለህ አልነበር እንዴ? ስለዚህ ተረጋጋ። በቃ ነገሮች ያልሆነ ውሳኔ እንዳትወስን።
ተረጋግታችሁ አስባችሁ፣ አንቺም ደግሞ ተረጁ። እውነት ነው ወይ? በራስሽ ነገር አጣሪ፣ አንተም ደግሞ በራስህ ነገር አጣራ። ይሄ ነገር እውነት ነው ወይ? ይሄ ነገር የተሳሳተ መንገድ ነው ወይ? እንዴ በዚህ ልክ በነገራችን ላይ በአሁኑ ጊዜ ሰዎች ማለያየት ማጣላት ነው እንጂ ማቀራረብ እኔ እንጃ ፍጹም እየተደረገ ያለ አይመስለኝም። እና አብርሽ ወንድሜ ተረጋጋ፣ ማለት ራስህን አዳምጥ፣ ለራስህ ጊዜ ስጥ። በቃ ነገሮችን በራስህ ጊዜ አጣራ። እውነትም ውሸትም ሊሆን ይችላል። እንግዲህ ያው ነገሮች እንዳሰብካቸው ላይሆኑ ይችላሉ። ግን እንደው እኔ እንጃ፣ እኔ ራሱ ግራ ገብቶኛል። እውነት ነው ውሸት ነው? ምክንያቱም ወንድሞቿ በዚህ ልክ ማጣራት ለምን አስፈለገ? በቃ አሁን እሷ እኮ እሷና እሷ ይዋደዳሉ። በዛ ላይ ሩታ እርጉዝ ናት። በዚህ ልክ ርቀት ለምን ሄዳሉ? እንዲህ እህታቸው አንድ ነገር ብኮንስ? አንዳንዴ ለእህታቸው የምትሰቡ በዚህ ልክ ርቀት አትሄዱ ወንድሞቿ። አብርሽም ደግሞ ተረጋጋ፣ ሩታም ደግሞ ተረጁ። የምር ማለት እንደው ጻፉላት እስኪ የምታውቋ ልጆች ካላችሁ ጻፉላት። የምር በቃ ጥሩ ጥሩ ነገር እሱ እንደዚህ ነው እሱ እንደዚህ ነው አትበሉ ደግሞ ማለት ነው። እሱ እንደዚህ ነው እሱ እንደዚህ ነው አትበሉ። ያላያችሁትን ነገር እሷ እንደውም እሷና እሱ እንዲገናኙ ነው ማሰብ ያለባችሁ እንጂ እንዲለያዩ አይደለም። እኔ አንዳንድ comment ያለሁኝ በጣም እነሱን በቃ ለማለያየት የሚጥሩ ልጆች አሉ። የማይፈነቅሉት ድንጋይ የለም። ሰው እናንተ ባላችሁት አይደለም እኮ ሰው የሚለያየው። አላህ ከቀደረው ምንም ነገር አይቀርም። ስለዚህ እናንተ ደግሞ ሰላም ፍጠሩ። ሩታዬም ተረጋጊ፣ ራስሽን አዳምጪ፣ አብርሽም ራስህን አዳምጥ። ተረጋጉ። በቃ ተረጋግታችሁ እስኪ ነፃነት ስጧቸው። እንዴ አብርሽ ራሱ ላውራት እኮ ሲል እንደ መቼ ቀን ያውራት ማለት ጊዜ ስጧት። ለእሷም በቃ እንትኗን አትንፈቋት። እንዴ በቃ ሩታዬም ተረጁ፣ አብርሽም ተረጋጋ። በቃ አይ እዚህ ጋር በጣም ተናዷል። ምክንያቱም ውጤቱን ሰምቶ ነው የመጣው። እንግዲህ በዚህ ልክ እየተበሳጨ የእሱ መሆኑን ቢያቅ ኖሮ እንደዚህ ይበሳጫል ወይ? ይሄ ነገር ወዴት እየሄደ ነው ያለው? ምን እያደረጉ ነው ያሉት ወንድሞቿ? እንዴ እውነት ነው ወይስ ውሸት ነው? ለእኔ ራሱ ጥያቄ ሆኖብኛል። መቼም አብርሽ በዚህ ልክ እውነት ቢሆን እንደዚህ አይበሳጭም ነበረ፣ ውሸት ቢሆን ነው እንጂ ማለት ነው። ምክንያቱም እውነት ቢሆን ቤተሰቦቿ የእሱ ቤተሰቦች ያውቁ ነበረ። ሁሉም እኮ በቃ ግራ ገብቶት ጸጥ ብሏል። ቪዲዮ ራሱ በእነሱ መስራት ራሱ አቁመዋል ማለት ነው። ምክንያቱም ሁሉም ተደነጋግጧል። እና ሩታዬ ደግሞ ተረጋጊ እና ደግሞ በቃ እስኪያወሩ በቃ ማለት እሱን ነው ማዳመጥ፣ ራስሽንና አብርሽን ነው ማዳመጥ ያለብሽ። አንቺን ከአብርሽ ለማለያየት የማይፈነቅሉት ድንጋይ የለም። ስለዚህ ራሳችሁ ተነጋግራችሁ ራሳችሁ ችግሮችን ፍቱ ማለት ነው። ችግሮችን ራሳችሁ ካልፈታችሁ